በተለያዩ ዘርፎች ከ18 ቢሊዮን ብር በላይ ካፒታል ላስመዘገቡ 136 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። ባለሀብቶቹ የሚያነሷቸውን ችግሮች በመለየት ወደ ስራ ለማስገባት ከባለድርሻ አካላት ጋር በመሆን እየሰራ መሆኑን መምሪያው ገልጿል። ብርቱካን ማሞ።
የሰሜን ሸዋ ዞን ያሉትን ሀብቶች በመለየትና ከአዲስ አበባ ያለውን ቅርበት መሰረት በማድረግ የኢንቨስትመንት መዳረሻ እንዲሆን እየሰራ ነው። በ2015 በጀት ዓመትም በመጀመሪያው የዝግጅት ምዕራፍ ብቻ የእቅዱን 36% ያህል መከወን መቻሉን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ማስፋፊያና የኢንዱስትሪ ልማት ቡድን መሪ ወይዘሮ ትዕግስት ይገዙ ይናገራሉ።
136 ባለሀብቶች ወደ ዞናችን መጥተው የኢንቨስትመንት ፈቃድ ወስደዋል። በየዘርፉ ስንከፋፍል 84 በማኒፋክቸሪንግ ዘርፍ፣ በቱሪዝም 23፣ በግብርና 7 እና ሌሎች ደግሞ በሌሎች ዘርፎች ባልተጠቀሱት ማለት ነው 22 የሚሆኑ ባለሀብቶች የኢንቨስትመንት ፈቃድ ሰጥተናል። ያም ማለት ወደ 18.25 ቢሊዮን ብር ካፒታል አስመዝግበዋል። እነዚህም ፕሮጀክቶች ለ17954 ዜጎች የስራ እድል እንደሚፈጥሩ በእቅዳቸው ላይ አስቀምጠዋል ማለት ነው።
መምሪያው በአገልግሎት፣ በማኑፋክቸሪንግ፣ በግብርናና ሌሎች ዘርፎች ላይ ለሚሰማሩ ባለሀብቶች ፈጣንና ቀልጣፋ አገልግሎትን እየሰጠ ሲሆን ከአሁን በፊት ተደራሽ ያልነበሩ የዞኑ አካባቢዎች ላይ ባለሀብቶች እንዲያለሙ ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
More መዳረሻ የሆነው በአብላጫ የምንጃር ሸንኮራ፣ ሲያደብርና ዋዩ፣ መርሃቤቴ ቀጠና የምንለው፣ በይፋት ቀጠና፣ መንዝ ቀጠና ከወትሮ ከዚህ በጀት ዓመት በፊት ባለው ፍሰት የተለየ አሁን ያለው የኢንቨስትመንት ፍሰት ወይም የፍቃድ አሰጣጣችን የሚያመላክተው ተደራሽ ያልሆኑትን ወረዳዎች ሁሉ ተቻረ ማለት የነካ ነው እና በቁጥር ያው ሚዛናዊ ባይሆንም ጥሩ እንቅስቃሴ ያለበት ነው።
ባለሀብቶች የሚያነሷቸውን ጥያቄዎች በመፍታት ረገድ መምሪያው ከክልል ቢሮ ጋር በመነጋገር በ2014 በጀት ዓመት ጥያቄ የነበረውን የመብራት ችግር መልስ መስጠት ችሏል። ለዚህ ደግሞ የምንጃር ሸንኮራ ወረዳን ማንሳት ይቻላልም ብለዋል ወይዘሮ ትዕግስት።
የመሰረተ ልማት ችግር ያለባቸው ወረዳዎች አሉ። ለምሳሌ አሁን የኤሌክትሪክ ኃይል አቅርቦቱ በጣም አናሳ ነው፣ ምቹ አይደለም ያለው አሁን በወቅቱ ያለው የኃይል አቅርቦት። ይህንን በተመለከተ ከኢንዱስትሪና ኢንቨስትመንት ቢሮ ጋር በመነጋገር ወደ 51 ሚሊዮን ብር ተመድቦ በ2014 በጀት ዓመት ከሞጆ አረርቲ የሚዘረጋ የኤሌክትሪክ መስመር ዝርጋታ እየተሰራ ይገኛል። ይሄ በተወሰነ ችግሩን ይቀርፋል ማለት ነው። ሌሎችም አሁን ተደራሽ የሚያደርግ የካፒታል በጀት እንዲመደብ፣ ያው ሁሉንም ማዳረስ በአንድ ጊዜ አይቻልም። ቅድሚያ የትኛው ይሰጠው የሚለውን ለይተን ከፍሰታቸው አንጻር አሁንም በዚህ በ2015 በጀት ዓመት በጀት የተያዘላቸው አሉ ለመሰረተ ልማት ማለት ነው።